ሰላም ጤና ይስጥልን ተመልካቾቻችን፣ ከደቡብ ቴሌቪዥን የዕለቱ የማለዳ መስኮት ጀመረ።
የረፋድ 4 ሰዓት ዜናዎችን ይዘን ወደ እናንተ ቀርበናል።
የቀን 6 ሰዓት ዜና 24ታችን ተጀምሯል።
9 ሰዓት የያዝንላችሁን አጫጭር ዜናዎች ወደ እናንተ ማድረስ እንጀምራለን።
የዕለቱ የምሽት ዜና 24ታችን ጀምሯል።
የሚዲያ አውታር ከደቡብ ቴሌቪዥን ጀምሯል።
በአቶ ርስቱ ይርዳው የተመራ የልዑካን ቡድን አፋር ሰመራ ተገኝቶ
ኢትዮጵያ በየዓመቱ ረብጣ ሚሊዮን ዶላሮችን ወጪ በማድረግ ስንዴን ከውጭ ሀገራት ታስገባለች።
በምታዩት መልኩ አረንጓዴ እየሆነ መጥቷል።
አሁን የምንገኘው በወልዲያ ዩኒቨርሲቲ ሲሆን
በዚህ በጋይንት ግንባር ላይ
የሰራዊቱን ጀግንነት እንግዲህ በቦታው ሆነን ተገኝተን አይተናል።
ዛሬ ዕለት ደግሞ የጀግንነት ቀን ነው።
ዜጎች በሁሉም ዘርፎች ተባብረው ተጋግዘውና አንድ ሆነው ከሰሩም
በሀገራዊ ሁነቶች በተለያዩ ጊዜያት የራሱን ኃላፊነት እየተወጣ የሚገኘው የህብራዊነት ድምጽ የሆነው የደቡብ ራዲዮና ቴሌቪዥን ድርጅት።
በኢራን ናታንዝ የኒኩለር ማብላያ ጣቢያ የተፈጠረው ምንድን ነው?
የተቃርኖ ውጤት ከሀያላኑም ጣልቃ ገብነት የተጨመቀ ስቃይ እዛ እየሆነ ነው።
ከደቡብ ቴሌቪዥን ለማለዳ መስኮት ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን እናልፋለን።
እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ ስፖርት ዜናዎቹ ጋር ነጻነት ጫን ያለው ነኝ። አብራችሁን ቆዩ።
እናንተም ከኛ ጋር ስላላችሁ እናመሰግናለን። አብራችሁ